ስሜ ያስናቁ ዳኜ ይባላለሁ። የመጣሁ ከሸኖ ነው። እዚህ ቦታ ላይ ስመጣ በጣም ያመኝ ነበረ። ልጄን ልኬ እዚህ ቦታ ወረፋ ያዘልኝ። ደም ይፈሰኛል። ልጄ ሁልጊዜ ነው የሚፈሰኝ። እድሜ በ55 ዓመት ሆኖኛል። በዚህ እድሜ እንዴት ብዬ ሰው ፊት ቆሜ መሄድ አቃተ። በጣም ነው ደም የሚፈሰኝ። በቃ ለአንድ አመት ያህል ስለው ቆይ ነብይ ኤርሚያስ ጋር ሄጄ ወረቀትን አስጽፌ ተራ ይዝልሻለሁ አለኝ። መጣ፣ ተራ ይዞልኝ አደረ። ጠዋት መጣሁኝ። እኔ ወደ 6 ሰዓት እዚህ ደረስኩኝ። አሁን ወረቀቴን ይዤ ቆሜ ነብይ ኤርሚያስ ጸለየልኝ፣ በዘይቱ ፈሰሰልኝ። ከዛው ቤቴ ገባሁኝ። ያ ደም አቆመ። በቀን አምስት ሞዴስ፣ ሴቶች የሆናችሁ ታውቃላችሁ። ሽታው ሰው ፊት ለመቆም በጣም ነው የሚያሳፍረኝ፣ ከቤት መውጣት ራሱ ለራሴ። እና የእግዚአብሔር ስም ይባረክ። ጌታን አመስግኑልኝ ወገኖቼ። ለተደረገልኝ ነገር ጌታን አመስግኑ።
ለምን ያክል ጊዜ ነበር ደም ይፈስሽ የነበረው?
ለአንድ አመት በጣም ይፈሰኛል፣ ወገቤን ያመኛል። በቃ ወገቤን በጣም ነው የሚያመኝ። ጠዋት ከእንቅልፌ ተነስቼ ጫማ ወይ ጠረጴዛ ላይ ወይም ሳጥን ላይ አድርጌ ነው እግሬን ጫማዬን ማጥለቅ ካልሲ የምችለው። ወገቤ በሰውነቴ ጭራሽ አይታዘዝልኝም። እግዚአብሔር ይመስገን። እንደውም ሐኪም ቤት ስሄድ እስከ መቆረጥ ትደርሻለሽ፣ ናሙና ወስደን ነው ያሉኝ። ደብረ ብርሃን ሆስፒታል ናሙናውን ወስደን ከማህፀንሽ አዲስ አበባ ልከን ይሄንን ናሙናው ሲመጣልን መውጣት ይችላል። እስከ መውጣት የሚደርስ ነገር ነው። በጣም እንዴ ከእድሜሽ ካለፈ ሌላ ችግር አለው ነው የተባልኩት። ያንን ሁሉ ትቼ ነው እዚህ ቦታ መጥቼ ለመፈወስ የበቃሁት። እግዚአብሔር ስሙ ይባረክ። ይህንን ነው ላይ ምንም የለኝም። በቃ ጨርሻለሁ። እግዚአብሔር ይህን ስላደረገልኝ አመሰግናለሁ። ለእግዚአብሔር ሰው እግዚአብሔር ቅባቱን አብዝቶ አብዝቶ ይስጠው። ለእኛ መዳኛ ነው። እግዚአብሔር በሱ ተጠቅሞ እዚህ ቦታ ላይ ሰዎች እንዲፈወሱ ያደረገው እግዚአብሔር አምላክ ስሙ ይባረክ ለዘላለም።
ጌታ ይባረክ። አንድ አመት ሙሉ ይፈስ የነበረውን ደም በስንተኛ ቀን ከጸሎት በኋላ በስንተኛ ቀን ቆመ ነው ያሉን? አንድ አመት ሙሉ ይፈስ ነበር ደሙ።
ከዛ በፊት ማለት ከጸሎት በኋላ ግን ቆመ በቃ። አዎ።
ጌታ ይባረክ። ጌታ ረድቶታል። ይህን ታላቅ ጌታ ምን ይሉታል?
አሜን። በጣም ቃላት ያንሰኛል። ይሄ ነው ለማለት ለቃላት በላይ ነው። ምንም የምለው የለኝም። እግዚአብሔር ስሙ የተመሰገነ ይሁን ለዘላለም።
ጌታ ይባረክ። አሁን ወገቦት ጎንበስ ቀና ማለት ይችላሉ? እስኪ ያሳዩን። እስኪ ክብር ለእግዚአብሔር እናምጣ። ክብር ለእግዚአብሔር።
ተነስቼ ከእንቅልፌ ተነስቼ ጫማ ማድረግ ካልሲ ማድረግ አልችልም፣ የሆነ ነገር ላይ ካላደረግኩ በስተቀር ማለት ነው። እና አሁን ነፃ ነኝ፣ እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ ወገኖች፣ ክርስቲያኖች ሆናችሁ። እሺ ጨረስኩኝ። ስሜ አስናቀ ዳኜ ይባላል። የመጣሁ ከሸኖ ነው። አሁን እዚህ ቦታ ላይ በጣም ያመኝ ነበረና እዚህ ልጄ ልኬ ተራ ይዞልኝ በማግስቱ መጣሁኝ። እዚህ ቦታ ላይ ተጸለየልኝ በዘይት። የእግዚአብሔር ሰው ግንባሬን እዚህ እንትን ብሎ ጸለየልኝ። ከዚህ ገባሁኝ። ደም በጣም ይፈሰኝ ነበረ ለአንድ አመት ያለምንም ማቋረጥ። እና ከዚህ ተጸለየልኝ ከሄድኩኝ በኋላ በጣም ደሙ ቆመልኝ። ተጸለየልኝ በኋላ ደሙ ወገቤም እንደዛ የሚጨፈጭፈኝ በጣም ወገቤን ይጨፈጭፈኛል። ደሙም ቆመ፣ መጨፍጨፉም ቆመ። እንደውም ሐኪም ቤት ስሄድ ናሙና ወስደን አዲስ አበባ ልከን ናሙናው ሲመጣ ትቆረጫለሽ፣ ተማህፀንሽ ላይ ተቆርጦ ነው አዲስ አበባ ሄዶ ናሙናው ታይቶ ኦፕሬሽንም ይሆን መቆረጥም ይሆን ታይቶ ነው አሁን ምንም አናደርግም ብለው ነው መድኃኒት የሰጡኝ የነበረው። እና አሁን እንደዛ ተጸለየልኝ በኋላ እግዚአብሔር ይመስገን መጨፍጨፉም ትቶኛል፣ ደሙንም ቆሟል። በቃ ምንም የለም። አመሰግነዋለሁ። እግዚአብሔር ለዘላለም ስሙ ይባረክ። በሰው የማይቻል ለሱ ይቻላል፣ ለሱ ይቻላል። ሰው የማይችለውን ሁሉ እግዚአብሔር ይችላል። ሁሉን ነገር ያደርጋል። ምሕረት የጌታ ኢየሱስ ክርስቶስ ነውና ምሮኛል። እኔ በጣም አመሰግነዋለሁ አባቴ።